ይህ በመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የተዘጋጀ ከጡረታ መብት ጋር በተገናኘ ለተገልጋዮች የቀረበ አጭር የግንዛቤ ማስጨበጫ ነው። እንድትከታተሉ እንጋብዛለን። በፕሮግራሙ የማህበራዊ ዋስትና አቅድ አባልነት ምዝገባ፣ የአባልነት ካርድ ስለመያዝና ጠቀሜታው፣ ስለ ማስረጃ አደረጃጀትና አላላክ፣ ስለ ጡረታ ፈንድ፣ የጡረታ መብትን ለማስከበር የሚያስፈልጉ ማስረጃዎች፣ የአበል ስሌቶች፣ የጡረታ አበል አከፋፈልና ሌሎችንም በዝርዝር እናስደምጣለን። እንድትከታተሉን በአክብሮት እንጠይቃለን። የማህበራዊ ዋስትና አቅድ አባልነት ምዝገባ። የመንግስት ሰራተኛው ለመጀመሪያ ጊዜ ሲቀጠር ወይም ሲመደብ የጡረታ አዋጁን መሰረት በማድረግ በ60 ቀናት ውስጥ በኤጀንሲው እንዲመዘገብ መደረግ አለበት። በስራ ላይ የሚገኙ የመንግስት ሰራተኞች የማህበራዊ ዋስትና አባልነት ምዝገባ የሚካሄደው የግል፣ የቤተሰብ፣ የአገልግሎት፣ የደሞዝና ሌሎች ለጡረታ ስራ የሚያስፈልጉ ማስረጃዎች ተሟልተው ለኤጀንሲው ሲቀርቡ ነው። ሁሉም የመንግስት መስሪያ ቤቶች በመንግስት ሰራተኞች ጡረታ አዋጅ ቁጥር 714/2003 አንቀጽ 53 መሰረት ከላይ የተገለጹትን ማስረጃዎች አደራጅቶ የመያዝ ግዴታ አለባቸው። የምዝገባ ጥያቄ ለማቅረብ ኤጀንሲው ለዚህ ዓላማ ያዘጋጀውን የግል፣ የቤተሰብ ሁኔታና የአገልግሎት ማሳወቂያ ቅጽ 1 ተሞልቶ በአሰሪውና በሰራተኛው ተፈርሞ እንዲሁም የመስሪያ ቤቱ ክብ ማህተም ተደርጎበት እንደ ሁኔታው ለኤጀንሲው ዋና መስሪያ ቤት ወይም ለሪጅን፣ ለቅርንጫፍና መስክ ጽህፈት ቤት መቅረብ አለበት። በኮንትራት የተቀጠረ ሰራተኛም ቢሆን ቅጽ 1 ፎርሙ በሚጋብዘው መሰረት ተሞልቶ በኃላፊውና በሰራተኛው ተፈርሞ የኮንትራት ቅጥር የአገልግሎት መነሻና መድረሻ የሚገልጽ የቅጥር ደብዳቤ ወይም ውል፣ በወቅቱ የሞላው የህይወት ታሪክ ቅጽ በየጊዜው ከተከፈለው ደሞዝ ዝርዝር ማስረጃዎች ጋር መቅረብ አለበት። የኮንትራት ወይም ጊዜያዊ ቅጥር አገልግሎት አያያዝን በተመለከተ የመንግስት ሰራተኞች የጡረታ ማሻሻያ አዋጅ ቁጥር 907/2007 በጸናበት ወቅት ስራ ላይ ያልነበሩትንና ቀድሞ ጡረታ የወጡትን አይመለከትም። አሰሪ መስሪያ ቤቶች በስራ ላይ የሚገኙ ሰራተኞቻቸው የጡረታ መለያ ቁጥር፣ የአቅድ አባልነት ካርድ እንዲይዙና የሰራተኞቻቸው ወቅታዊ የለውጥ ማስረጃዎችን በአካባቢያቸው ለሚገኝ የኤጀንሲው መስሪያ ቤት እንዲተላለፉ የማድረግ ግዴታ አለባቸው። የለውጥ ማስረጃ ማለት የሰራተኛው የጋብቻ ወይም የፍቺ ማስረጃ፣ የልጅ የልደት ካርድ ማስረጃ፣ የሞት፣ የአገልግሎት ማለትም የቅጥር፣ የምደባ፣ የዝውውር፣ ከስራ መሰናበት እና የደመወዝ ለውጥ ማለት ሲሆን መስሪያ ቤቶች ከላይ የተዘረዘሩት ለውጦች ሲኖሩ በመከታተል ወቅታዊ መረጃ በአቅራቢያው ለሚገኘው የኤጀንሲው ጽሕፈት ቤት የመስጠት ኃላፊነት አለባቸው። ነገር ግን የልደት ዘመንን በተመለከተ ሰራተኛው ለመጀመሪያ ጊዜ ሲቀጠር የሞላውን መቀየር ወይም መለወጥ አይችልም። አሰሪ መስሪያ ቤቶች ሰራተኞቻቸውን ለማስመዝገብ ወደ ኤጀንሲው ጽሕፈት ቤቶች የሚያስተላልፏቸው መረጃዎች የሚከተሉትን ማሟላት አለባቸው። ፎርሙ በሚጋብዘው መሰረት የተሞላ የግል፣ የቤተሰብ ሁኔታና የአገልግሎት ማሳወቂያ ቅጽ 1፣ የጡረታ ሽፋን ባለው ሌላ መስሪያ ቤት አገልግሎት የሰጠና መለያ ቁጥር ያልተሰጠው ከሆነ የልደትና የአገልግሎት ጊዜውን የሚገልጹ ማስረጃዎች፣ በጀርባው የአሰሪ መስሪያ ቤቱ ክብ ማህተም የታተመበት 2 ሲባዛ በ2 የሆነ የሰራተኛው ሁለት ጉርድ ፎቶግራፍ እና የለውጥ ማስረጃ ካሉ ተሟልተው መቅረብ አለባቸው። የአገልግሎት ሁኔታን በተመለከተ ሰራተኛው የማህበራዊ ዋስትና ወይም የጡረታ ሽፋን ባለው መስሪያ ቤት የቅድሚያ አገልግሎት ያለው ከሆነ ያገለገለበት ጊዜ መነሻ፣ መድረሻና ስራውን ያቋረጠበት ምክንያት ተገልጾ ለተቀጠረበት መስሪያ ቤት ወይም በኤጀንሲው አድራሻ የተገለጸበት ማስረጃ፣ ሰራተኛው ጡ 1 በሚሞላበት ቀን በሚሰራበት መስሪያ ቤትም ሆነ ቀደም ሲል ባገለገለባቸው መስሪያ ቤቶች ከአንዱ ወደ ሌላው በዝውውር የመጣ ከሆነ የዝውውር ማስረጃ። በጡረታ ማሻሻያ አዋጅ ቁጥር 907/2007 መሰረት በኮንትራት ወይም በጊዜያዊነት በመንግስት መስሪያ ቤቶች፣ በመንግስት የልማት ድርጅቶች፣ በመንግስት በሚካሄድ ፕሮጀክት ወይም ፕሮግራም በየወሩ ደሞዝ እየተከፈለው ያገለገለ ሰራተኛ አዋጁ ከጸናበት ጀምሮ ለተፈጸመ አገልግሎት ቅጥር ደብዳቤና የውል ማስረጃ ማቅረብ አለበት። ማሳሰቢያ፣ ማስረጃዎች በሚላኩበት ወቅት ማለትም የግል፣ የቤተሰብና የአገልግሎት ሁኔታ ማሳወቂያ፣ የለውጥ ማሳወቂያ ቅጾች፣ የአበል መጠየቂያ ቅጽ 2፣ ፎቶግራፍ እና ሌሎች የፎቶኮፒ ማስረጃዎች ወደ ኤጀንሲ ሲላኩ በአሰሪው መስሪያ ቤት በሚመለከተው የስራ ኃላፊ የተረጋገጠና የመስሪያ ቤቱ ክብ ማህተም የተደረገባቸው ስርዝ ድልዝ ሳይኖሯቸው የተሞሉ መሆናቸውን ማረጋገጥ ያስፈልጋል። የጡረታ አቅድ የአባልነት ካርድ መያዝና የሚኖረው ጠቀሜታ። እያንዳንዱ የመንግስት ሰራተኛ የጡረታ አቅድ አባል ስለመሆኑ ማረጋገጫ የሆነው ዘንድ ተመዝግቦ በአቅራቢያው ከሚገኝ የኤጀንሲው ጽሕፈት ቤት መውሰድ ይችላል። ቀደም ሲል የማህበራዊ ዋስትና ወይም ጥሮታ መለያ ቁጥር ተሰጥቶት የአባልነት ካርድ ያልወሰደ የመንግስት ሰራተኛ በጀርባው የአሰሪ መስሪያ ቤቱ ማህተም ያለበት መጠኑ 2 በ2 የሆነ ሁለት ጉርድ ፎቶግራፍ በማቅረብ መውሰድ ይችላል። መለያ ቁጥር ያልተሰጠው ሰራተኛ ከሆነ ደግሞ ፎርሙ በሚጋብዘው መሰረት የተሞላ ቅጽ 1 እና ለምዝገባ የሚያስፈልጉ ሌሎች መረጃዎች ተሟልተው ሲቀርቡ የአቅድ አባልነት ካርድ መውሰድ ይችላል። ጠቀሜታው ደግሞ የአቅድ አባልነት ካርድ የያዘ ማንኛውም የመንግስት ሰራተኛ በየትኛውም የሀገሪቱ ክልል ቢንቀሳቀስ በካርዱ አማካኝነት ከኤጀንሲው የሚፈልገውን የማህበራዊ ዋስትና አገልግሎት በቀላሉ ማግኘት ይችላል። በተጨማሪም መስሪያ ቤቱም ሆነ ሰራተኛው ደብዳቤ ሲጻጻፉ የማህበራዊ ዋስትና ወይም ጡረታ መለያ ቁጥር መጥቀስ እንዲችል ያደርገዋል። ይህም ተገልጋዩ በቀላሉ አገልግሎት ለማግኘት የሚረዳው ሲሆን ኤጀንሲውንም በቀላሉ አገልግሎት ለመስጠት ያስችለዋል ማለት ነው። የጡረታ ፈንድ ሁለት አይነት የጡረታ ፈንዶች አሉ። እነርሱም የሲቪል ጡረታ ፈንድና ወታደራዊና የፖሊስ ጡረታ ፈንድ ናቸው። ማንኛውም የመንግስት ሰራተኛ ለመጀመሪያ ጊዜ ከተቀጠረበት፣ ከተመደበበት ወይም ከተሾመበት ቀን አንስቶ ከመደበኛ ደሞዙ ላይ ለሲቪል የሰራተኛ ድርሻ 7%፣ የአሰሪው ደግሞ 11%፣ በድምሩ 18% ሲሆን ይህም ከሐምሌ 1 2007 ዓመተ ምህረት እና ከዚያ በኋላ በኮንትራት ወይም ለተወሰነ ጊዜ ለተቀጠረ ሰራተኛም ተፈጻሚ ይሆናል። ለወታደራዊና የፖሊስ ሰራዊት አባል ድርሻ 7%፣ የአሰሪ ድርሻ 25%፣ በድምሩ 32% ወደ ጡረታ ፈንዱ ገቢ ይደረጋል። የማሻሻያ አዋጅ ቁጥር 907/2007 ከጸደቀበት ጊዜ አንስቶ በስራ ላይ የሚገኝ ኮንትራት ወይም ጊዜያዊ ሰራተኛ የማሻሻያ አዋጁ ከመውጣቱ በፊት የተፈጸመ አገልግሎቱን ለጡረታ ተግባር ለመያዝ የሰራተኛው እና የአሰሪ ድርሻ 18% በወቅቱ ይከፈለው የነበረውን ደሞዝ መሰረት በማድረግ የጡረታ መዋጮ ተከፍሎ ማስረጃው ለኤጀንሲው መቅረብ አለበት። ሁሉም የመንግስት መስሪያ ቤት ወይም ድርጅት የራሱን እና የሰራተኞቹን ድርሻ የጡረታ መዋጮ ደሞዝ ከተከፈለበት ወር መጨረሻ ቀን አንስቶ በቀጣይ 30 ቀናት ውስጥ ገቢ ማድረግ አለበት። ይህን ያላደረገ በራሱ በጀት የሚተዳደር የመንግስት የልማት ድርጅት ገቢ ባልተደረገው የጡረታ መዋጮ ገንዘብ ላይ ደሞዝ ከተከፈለበት ቀጥሎ ካለው ወር የመጀመሪያ ቀን አንስቶ በባንክ ማስቀመጫ ወለድ መሰረት የሚታሰብ ወለድና 5% ቅጣት ጨምሮ የመክፈል ግዴታ አለበት። የሰራተኛውን ድርሻ የጡረታ መዋጮ ሳይቀንስ የቀረ መስሪያ ቤት መዋጮውን ራሱ የመክፈል ግዴታ አለበት። የጡረታ መዋጮ በወቅቱና በአግባቡ ለጡረታ ፈንዱ ገቢ ካላደረገ መስሪያ ቤት ለጡረታ መብት ጥያቄ የሚመጣ ሰራተኛ መብቱን ለማስከበር የሚቸገር ስለሆነ ሰራተኞች፣ የሰራተኞች ማህበራት፣ የመምህራን ማህበር፣ የሙያ ማህበራት፣ የሴቶች ጉዳይ አደረጃጀቶች፣ የውስጥ ኦዲተሮች፣ በየደረጃው የሚገኙ የኦዲት መስሪያ ቤቶችና ሌሎችም የሚመለከታቸው አካላት የጡረታ መዋጮ በየወሩ በአግባቡ መግባቱን የመከታተልና የማረጋገጥ ኃላፊነት አለባቸው። የጡረታ መዋጮ ገቢ የሚደረግባቸው አግባቦች የፌዴራል ባለበጀት መስሪያ ቤት በገንዘብ ሚኒስቴር፣ የክልል ባለበጀት መስሪያ ቤቶች በክልሉ ገንዘብና ኢኮኖሚ ልማት ቢሮዎች በኩል ተሰብስቦ እንደ አግባቡ ለጡረታ ፈንዱ ገቢ መደረግ አለበት። በራሳቸው ገቢ የሚተዳደሩ የመንግስት መስሪያ ቤቶችና የልማት ድርጅቶች ኤጀንሲው ለጡረታ መዋጮ ገቢ መሰብሰቢያ በከፈተው የባንክ ሂሳብ ቁጥር ገቢ ማድረግ አለባቸው። የጡረታ መብትን ለማስከበር የሚያዙ የእድሜና የአገልግሎት ዘመን ማስረጃዎች። ለጡረታ አበል ውሳኔ የሚያዘው የልደት ዘመን ወይም እድሜ ሰራተኛው በጡረታ አቅድ በሚሸፈን የመንግስት ወይም የግል ድርጅት ለመጀመሪያ ጊዜ ለስራ ሲቀጠር በሞላው መጠየቂያ ወይም የህይወት ታሪክ ቅጽ ላይ የመዘገበው የልደት ቀን፣ ወርና ዓመተ ምህረት ወይም እድሜ ታስቦ ይያዛል። የተወለደበትን ቀንና ወር ሳይጠቅስ የልደት ዘመን ብቻ መዝግቦ ከተገኘ እንደ ኢትዮጵያ አቆጣጠር ከሆነ ነሐሴ 30 ቀን፣ እንደ አውሮፓውያን አቆጣጠር ከሆነ ደግሞ ታህሳስ 31 ቀን የልደት ቀኑ እንደሆነ ተደርጎ ይወሰዳል። ለምሳሌ ሲቀጠር የልደት ዘመኑ በኢትዮጵያውያን ዘመን አቆጣጠር 1956 ዓመተ ምህረት ብሎ ላስመዘገበ ሰራተኛ የልደት ዘመኑ ነሐሴ 30 1956 ዓመተ ምህረት እንደሆነ ተደርጎ ይቆጠራል። ወይም የልደት ዘመኑ በአውሮፓውያን ዘመን አቆጣጠር 1960 ብሎ ላስመዘገበ ሰራተኛ የልደት ዘመኑ ታህሳስ 31 1960 ዓመተ ምህረት እንደተወለደ ተደርጎ ይያዛል ማለት ነው። ወር በገባ በመጀመሪያ ቀን መወለዱ የተመዘገበ ሲቪል የመንግስት ሰራተኛ እድሜው ለጡረታ የሚደርሰው ከተወለደበት ቀን በፊት ባለው ወር መጨረሻ ቀን ነው።
ይህም ማለት ሰራተኛው የልደት ቀኑን ጥቅምት 1 1956 ዓ.ም ብሎ ከመዘገበ እድሜው 60 ዓመት የሚሞላው መስከረም 30 2016 ዓ.ም ስለሚሆን ጥቅምት 1 አንስቶ በጡረታ ይሰናበታል። ወር በገባ ከ2 እስከ 30 ባሉት ቀናት መወለዱን ወይም ወርና ዓመተ ምህረት ብቻ የመዘገበ ከሆነ በጡረታ የሚገለለው ከተወለደበት ወር ቀጥሎ ካለው ወር የመጀመሪያ ቀን አንስቶ ይሆናል። ለምሳሌ መንግስት ሰራተኛው የልደት ቀኑን ከጥቅምት 2 እስከ 30 መካከል ካሉት ቀናት በአንዱ የተወለደ ወይም የተወለደበትን ቀኑን ሳይጠቅስ ጥቅምት 1955 ብሎ ከመዘገበ ለጡረታ መውጫ እድሜ የሚደርሰው ከህዳር 1 2015 ዓ.ም ጀምሮ ይሆናል። እድሜ ብቻ የመዘገበ ሰራተኛ ቅጹ ከተሞላበት ቀን ወርና ዓመተ ምህረት ላይ እድሜው ተቀንሶ የልደት ዘመኑ ይያዛል። ለምሳሌ ሰራተኛው ቅጥር ሲፈጽም በህይወት ታሪክ ወይም በስራ መጠየቂያ ወይም በሌላ ቅጽ ላይ እድሜውን 20 በማለት የመዘገበና ቅጹን የሞላበትን ቀን ሐምሌ 1 1984 ዓመተ ምህረት ቢሆን የልደት ዘመኑ ሐምሌ 1 1964 ዓመተ ምህረት ነው። የልደት ዘመን ያልመዘገበ ሰራተኛ በሌላ ጊዜ በተከታታይ ከተሞሉ ቅጾች ቅድሚያ ያለው ወይም በአሰሪው መስሪያ ቤት በተያዘ የልደት ዘመን የተገለጸው ቅድሚያ ባለው ማስረጃ፣ ይህም በማይኖርበት ጊዜ የጡረታ አበል መጠየቂያ ቅጽ ላይ የተገለጸው የልደት ዘመን ይያዛል። አንድ የመንግስት ሰራተኛ ጡረታ እንዲወጣ በሚደረግበት ጊዜ አስቀድሞ ተመዝግቦ የተያዘውን የልደት ዘመን ለመቀየር ወይም ለማስተባበል ሲባል የሚቀርብ ማንኛውም አይነት ማስረጃ ተቀባይነት አይኖረውም። የአገልግሎት ዘመን። የመንግስት ሰራተኛው የአገልግሎት ዘመን መቆጠር የሚጀምረው የጡረታ አቅድ ሽፋን ባለው መስሪያ ቤት ከተቀጠረበት፣ ከተመደበበት ወይም ከተሾመበት ቀን አንስቶ በሙሉ ዓመት ወራትና ቀን ታስቦ ይሆናል። ከላይ የተገለጸው እንዳለ ሆኖ የመንግስት ሰራተኛው ደሞዝ እየተከፈለው ሙሉ ጊዜውን በማንኛውም የመንግስት አካል በህዝብ ተመራጭነት አገልግሎት የሰጠበት ጊዜ፣ ከመንግስት ወደ ግል በባለቤትነት በተዛወረ የጡረታ ሽፋኑ እንዲቀጥል ከተደረገ ድርጅት ጋር አብሮ ተዛውሮ አገልግሎት የሰጠበት ጊዜ፣ በመንግስት ትዕዛዝ በዓለም አቀፍ ድርጅቶች ወይም መንግስት ከ50% በታች የካፒታል ድርሻ በያዘባቸው ድርጅቶች ወይም በመንግስት ውሳኔ በዓለም አቀፍ ድርጅቶች በማገልገል ያሳለፈው ጊዜ፣ ከጡረታ መውጫ እድሜ በኋላ ስልጣን በተሰጠው የመንግስት አካል ተራዝሞለት አገልግሎት የሰጠበት ጊዜ፣ ከጡረታ እድሜ በኋላ በህዝብ ተወካዮች ምክር ቤት አባልነት አገልግሎት የሰጠበት ጊዜ። በመንግስት ሰራተኞች የጡረታ ማሻሻያ አዋጅ ቁጥር 907/2007 መሰረት የአሰሪና ሰራተኛ የጡረታ መዋጮ ድርሻ የተከፈለበት የኮንትራት አገልግሎት እና አዋጁ ከመውጣቱ በፊት የአንድ ጊዜ ዳረጎት ተከፍሎት የተሰናበተ የመንግስት ወይም የግል ድርጅት ሰራተኛ እንደገና በመንግስት ሰራተኝነት ከተቀጠረ ወይም ከተመደበ የወሰደውን ዳረጎት መልሶ ገቢ ካደረገ የቀድሞ አገልግሎቱ ይያዝለታል። በተመሳሳይ የጡረታ መዋጮ ተመላሽ ተደርጎለት የነበረ ሰራተኛ እንደገና በመንግስት ሰራተኝነት ከተቀጠረ፣ ከተመደበ ወይም ከተሾመ የወሰደውን ገንዘብ የባንክ ማስቀመጫ ወለድን ጨምሮ ገቢ ካደረገ የቀድሞ አገልግሎቱ ይያዝለታል። በእድሜ ለሚጠየቅ የዘለቄታ ጡረታ አበል ለመወሰን የሚያስፈልጉ ማስረጃዎች፦ የመንግስት ሰራተኛው ለመጀመሪያ ጊዜ ሲቀጠር በቅድሚያ የመዘገበው የልደት ዘመን መሰረት በማድረግ 60 ዓመት ሲሞላው የዘለቄታ ጡረታ አበል የሚያገኝ ሲሆን፣ ለመከላከያ ሰራዊትና ፖሊስ አባላት ደግሞ በሰራዊቱ መተዳደሪያ ሕግ በሚወሰን እድሜ ይሆናል። በዚህም መሰረት የሚያስፈልጉ ማስረጃዎች፦ ፎርሙ በሚጋብዘው መሰረት ተሞልቶ የሚቀርብ የጡረታ አበል መጠየቂያ ቅጽ 2፣ ዋናውን ወይም ኮፒ ያልሆነ ማስረጃ፣ የአገልግሎት መነሻ ቀን፣ ወርና ዓመተ ምህረት በአግባቡ የሚገልጽ የቅጥር፣ የምደባ ወይም የሹመት ደብዳቤ ማስረጃ፣ በተለያዩ የመንግስት መስሪያ ቤቶች የተፈጸመ አገልግሎት ካለ የዝውውር፣ የቅጥር፣ የስንብት ወይም የምደባ ደብዳቤ ማስረጃ፣ በመጨረሻዎቹ 3 ዓመታት ወይም 36 ወራት ውስጥ የተደረጉ የደሞዝ ለውጦችን የሚገልጽ ማስረጃ ወይም ደብዳቤ፣ በጀርባው የአሰሪው መስሪያ ቤት ክብ ማህተም ያረፈበት የባለመብቱ 2 3 በ4 የሆነ ጉርድ ፎቶግራፍ ጋር መቅረብ አለባቸው። በራስ ፈቃድ የሚጠየቅ የጡረታ መብት ለሲቪል የመንግስት ሰራተኛ 25 ዓመት አገልግሎትና 55 ዓመት እድሜ ሲሞላው ሲሆን፣ ለመከላከያ ወይም ለፖሊስ ሰራዊት ደግሞ በመተዳደሪያ ሕጋቸው ተለይቶ በተገለጸ የጡረታ መውጫ እድሜ 5 ዓመት ቀድሞ በሚጠየቅ የጡረታ መብት ላይ ተፈጻሚ ይሆናል። በራስ ፈቃድ ወይም በሌላ ምክንያት ስራ በመቋረጡ ለሚቀርብ የጡረታ አበል ጥያቄ የሚቀርቡ ማስረጃዎች። ከላይ በእድሜ ለሚጠየቅ የጡረታ አበል ጥያቄ ከተዘረዘሩ ማስረጃዎች በተጨማሪ በራስ ፈቃድ ለመሰናበት የተጠየቀበትና ስንብቱ የተፈቀደበት ደብዳቤ፣ ስራው የተቋረጠበትን ምክንያት የሚገልጽ ማስረጃ፣ መስሪያ ቤቱ በመክሰሙ የሰው ኃይል ብዛቱ ከሚፈለገው በላይ በመሆኑ ወይም ከፕራይቬታይዜሽን ጋር በተያያዘ ምክንያት ከስራ የተሰናበቱ ሰራተኞችን በተመለከተ በሚኒስትሮች ምክር ቤት በጡረታ እንዲገለሉ ውሳኔ የተሰጠበት ማስረጃ፣ ከስራ በመቅረት፣ በስነ ስርዓት ጉድለት፣ በመታሰር ምክንያት ከስራ ሲሰናበት ደግሞ ይህንን የሚያረጋግጥ ማስረጃ ማቅረብ አለበት። በጤና ጉድለት ወይም በህመም ምክንያት ለሚጠየቅ የጡረታ አበል ጥያቄ መቅረብ ያለባቸው ማስረጃዎች። ከላይ ለዘለቄታ ጡረታ አበል ጥያቄ መቅረብ ካለባቸው ማስረጃዎች በተጨማሪ ሰራተኛው ደሞዝ ሊያስገኝ በሚያስችል ማንኛውም ስራ ላይ መሰማራት የማይችል ስለመሆኑ በሕክምና ቦርድ የተረጋገጠ ማስረጃ፣ የጤና ጉድለቱ በሕክምና ቦርድ ከተረጋገጠበት ቀን በፊት ባለው ወር ለሰራተኛው የተከፈለው የወር ደሞዝ መጠን የሚገልጽ ደብዳቤ ወይም ማስረጃ ማቅረብ አለበት። በስራ ላይ ለደረሰ የአካል ጉዳት ለሚቀርብ የጡረታ መብት ጥያቄ መቅረብ ያለባቸው ማስረጃዎች። ከላይ ለዘለቄታ አበል ጥያቄ መቅረብ ካለባቸው ማስረጃዎች በተጨማሪ የአካል ጉዳቱ በደረሰ በ30 ቀናት ውስጥ ለኤጀንሲው መስሪያ ቤት የተገለጸበት የአደጋ ማሳወቂያ ቅጽ፣ የመከላከያ ሰራዊትና ፖሊስ አባላትን አይጨምርም። ደሞዝ ለሚያስገኝ ለማንኛውም ስራ ብቁ አለመሆኑና የጉዳት መጠንን የሚገልጽ የሕክምና ቦርድ ማስረጃ ወይም ማረጋገጫ፣ ጉዳቱን በተመለከተ የቅርብ አለቃና እንዳስፈላጊነቱ የፖሊስ ሪፖርት መቅረብ ይኖርበታል። ተተኪዎች የዘለቄታ ጡረታ አበል ለማግኘት ማቅረብ ያለባቸው ማስረጃዎች። ተተኪ ማለት የሟች የመንግስት ሰራተኛ ወይም የጡረተኛ ሚስት ወይም ባል፣ እድሜያቸው ከ18 ዓመት በታች ወይም አካል ጉዳተኛ ወይም የአእምሮ ህመምተኛ ከሆኑ ከ21 ዓመት በታች የሆኑ ልጆች እንዲሁም ሙሉ በሙሉ ወይም በአብዛኛው በሟች ይረዱ የነበሩ የሟች ወላጅና እናትና አባት ናቸው። ለእነዚህ ተተኪዎች የጡረታ አበል ለመወሰን ከላይ ለዘለቄታ አበል ጥያቄ መቅረብ ካለባቸው ማስረጃዎች በተጨማሪ ተተኪዎች ባል ወይም ሚስትና ልጆች ሟች በሕይወት ሳለ ያስመዘገባቸው ከሆነ ሟች ስለመሞቱ የሚገልጽ ማስረጃ ከአሰሪ መስሪያ ቤት ወይም ከተቋም ማቅረብ አለባቸው። ተተኪዎች በሕይወት ስለመኖራቸው ማረጋገጫ ማስረጃ እና ከጀርባው የአሰሪ መስሪያ ቤት ክብ ማህተም የታተመበት ለእያንዳንዳቸው 2 3 በ4 የሆነ ጉርድ ፎቶግራፍ፣ ወላጆች የሟች መንግስት ሰራተኛው እናት ወይም አባት ስለመሆናቸው በፍርድ ቤት የተረጋገጠ ማስረጃ እንዲሁም ሙሉ በሙሉ ወይም በአብዛኛው በሟች ልጃቸው ይደገፉ የነበረ ስለመሆኑ የእርዳታው አይነት መጠንና የገቢያቸው ሁኔታ የሚገልጽ ከፍርድ ቤት ወይም ከሚኖሩበት ወረዳ አስተዳደር ከቀበሌ የተሰጠ ማስረጃ፣ ሟች የጡረታ አበል በመቀበል ላይ የነበረ ከሆነ የጡረታ ባለመብትነት መታወቂያ ደብተርና የክፍያ መቆጣጠሪያ ካርድ ማቅረብ ይኖርባቸዋል። ሟች የመንግስት ሰራተኛ ወይም ጡረተኛ ያላስመዘገባቸው ከሆነ ተተኪነታቸውን በፍርድ ቤት አስወስነው ጉዳዩን ያየው ፍርድ ቤት ክብ ማህተም ከጀርባው የታተመበት ለእያንዳንዳቸው 2 3 በ4 የሆነ ጉርድ ፎቶግራፍ ይዘው መቅረብ አለባቸው። የአንድ ጊዜ ዳረጎት ክፍያ። የአገልግሎት ዳረጎት ክፍያ ለማግኘት መቅረብ ያለባቸው ማስረጃዎች። ከላይ ለዘለቄታ አበል ጥያቄ መቅረብ ካለባቸው ማስረጃዎች በተጨማሪ አገልግሎቱ በእድሜ ምክንያት ከሚቋረጥበት ወር በፊት የተከፈለው የወር ደመወዙን የሚገልጽ ማስረጃዎች ናቸው።
የጤና ጉድለት ዳረጎት ክፍያ ለመጠየቅ መቅረብ ያለባቸው ማስረጃዎች። ከላይ ለዘለቄታ አበል ጥያቄ መቅረብ ካለባቸው ማስረጃዎች በተጨማሪ ሰራተኛው ደሞዝ በሚያስገኝ ማንኛውም ስራ ላይ መሰማራት የማይችል ለመሆኑ በሕክምና ቦርድ የተረጋገጠ ማስረጃ፣ በጤና ጉድለት ምክንያት ለስራ ብቁ ያለመሆኑ በሕክምና ቦርድ ከተረጋገጠበት ወር በፊት ባለው ወር የተከፈለ ደሞዙን የሚገልጽ ማስረጃ ማቅረብ ይኖርበታል። የስራ ላይ ጉዳት ዳረጎት ክፍያ ለመጠየቅ መቅረብ ያለባቸው ማስረጃዎች። አደጋው በተከሰተ በ30 ቀናት ውስጥ ለኤጀንሲው መስሪያ ቤት የተገለጸበት የአደጋ ማሳወቂያ ቅጽ፣ ይህ የመከላከያ ሰራዊትና ፖሊስን አይጨምርም። የጉዳቱን መጠን የሚገልጽ የሕክምና ቦርድ ማስረጃ ወይም ማረጋገጫ፣ ጉዳቱን በተመለከተ የቅርብ አለቃ ሪፖርት እና እንደ አስፈላጊነቱ የፖሊስ ሪፖርት፣ ጉዳቱ ከደረሰበት ወር በፊት ባለው ወር የተከፈለው ደመወዙን የሚገልጽ ማስረጃ፣ የመንግስት ሰራተኛው አግባብ ባለው ሕግ ወይም ህብረት ስምምነት መሰረት በአሰሪው የጉዳት ካሳ በመድን ድርጅት ያልተከፈለው ወይም የተከፈለው ስለመሆኑ የሚገልጽ ማስረጃ መቅረብ አለበት። የጡረታ አበል ስሌት ምሳሌዎች፦ እድሜ በመድረሱ ለሚጠየቅ የዘለቄታ ጡረታ አበል ስሌት ለሲቪል የመንግስት ሰራተኛ ለመጀመሪያዎቹ 10 ዓመታት ለፈጸመው አገልግሎት 30%፣ ከ10 ዓመት በላይ ለተፈጸመ ለእያንዳንዱ ዓመት አገልግሎት በ1.25 በማባዛት ከ30% ጋር በመደመር የሚገኘው መቶኛ ውጤት ከመጨረሻዎቹ 36 ወራት አማካኝ ደሞዝ ጋር ተባዝቶ የሚሰላ ይሆናል። ለምሳሌ 28 ዓመት አገልግሎት ያለው ሲቪል የመንግስት ሰራተኛ ለመጀመሪያዎቹ 10 ዓመታት አገልግሎት 30%፣ ከ10 ዓመት በላይ ያለው 18 ዓመት አገልግሎት 18 ሲባዛ 1.25 22.5% ሲሆን በአጠቃላይ 30% ሲደመር 22.5% 52.5% ይሆናል። የመጨረሻዎቹ 36 ወራት አማካኝ ደመወዙ 5000 ብር ከሆነ የባለመብቱ የዘለቄታ የጡረታ አበል 5000 ሲባዛ 52.5% እኩል ይሆናል 2625 ብር ይሆናል። በሕግ የተወሰነው የጡረታ መውጫ እድሜ በመድረስ ከስራ ለሚሰናበት የመከላከያ ሰራዊትና የፖሊስ አባል ለመጀመሪያዎቹ 10 ዓመታት ለፈጸመው አገልግሎት 30%፣ ከ10 ዓመት በላይ ለተፈጸመ ለእያንዳንዱ ዓመት አገልግሎት በ1.65 በማባዛት ከ30% ጋር በመደመር የሚገኘው መቶኛ ውጤት ከመጨረሻዎቹ 36 ወራት አማካኝ ደሞዝ ጋር ተባዝቶ የሚሰላ ይሆናል። ለምሳሌ የ28 ዓመት አገልግሎት ያለው የመከላከያ ሰራዊት ወይም የፖሊስ አባል ለመጀመሪያዎቹ 10 ዓመታት አገልግሎት 30%፣ ከ10 ዓመት በላይ ያለው 18 ዓመት አገልግሎት 18 ሲባዛ 1.65 እኩል ይሆናል 29.7 ሲሆን በአጠቃላይ 30% ሲደመር 29.7% 59.7% ይሆናል። የመጨረሻዎቹ 36 ወራት አማካኝ ደሞዙ 5000 ከሆነ የባለመብቱ የዘለቄታ የጡረታ አበል 5000 ሲባዛ 59.7% እኩል ይሆናል 2985 ብር ይሆናል ማለት ነው። የጤና ጉድለት የዘለቄታ ጡረታ አበል ስሌት ከ10 ዓመትና በላይ አገልግሎት ፈጽሞ በጤና ጉድለት ምክንያት ከስራ ለሚሰናበት ሲቪል የመንግስት ሰራተኛ ወይም የመከላከያ ሰራዊትና የፖሊስ አባል የጡረታ አበል የሚወሰነው በእድሜ ለጡረታ በመድረስ ምክንያት በሚሰራው የጡረታ አበል ስሌት መሰረት ነው። ሊድን የማይችል የስራ ላይ ጉዳት የዘለቄታ ጡረታ አበል የመንግስት ሰራተኛው ጉዳት ከደረሰበት ቀን በፊት የነበረው የወር ደመወዙ 47% በመያዝ ይሰላል። ለምሳሌ ሰራተኛው ላይ ጉዳት ከደረሰበት ቀን በፊት ያለው ወር ደመወዙ 4000 ብር ቢሆን 4000 ሲባዛ 47% እኩል ይሆናል 1880 ብር የዘለቄታ የጉዳት ጡረታ አበል ያገኛል። የአገልግሎትና የጤና ጉድለት ዳረጎት ወይም የአንድ ጊዜ ክፍያ ከ10 ዓመት ያነሰ አገልግሎት የፈጸመ የመንግስት ሰራተኛ እድሜው ለጡረታ በመድረሱ ከስራ ሲሰናበት ወይም ከ10 ዓመት ያነሰ አገልግሎት ፈጽሞ በጤና ጉድለት ምክንያት ለማንኛውም ደሞዝ ለሚያስገኝ ስራ ብቁ ያለመሆኑ በሕክምና ቦርድ ተረጋግጦ ከስራ ከተሰናበተ የአንድ ጊዜ የዳረጎት ክፍያ ያገኛል። የአንድ ጊዜ የዳረጎት ክፍያ የሚሰላው የመንግስት ሰራተኛው ከስራ ከተሰናበተበት ወይም ለማንኛውም ስራ ብቁ ያለመሆኑን የሚገልጽ የሕክምና ቦርድ ማስረጃ ከተሰጠበት ወር በፊት ያለው መደበኛ የወር ደሞዝ በአገልግሎት መጠን ተባዝቶ ሲሆን ለሲቪል ሰራተኛ በ1.25፣ ለመከላከያ ሰራዊትና ለፖሊስ አባል በ1.65 ታስቦ የአንድ ጊዜ ዳረጎት ይከፈላል። ምሳሌ 1፣ አገልግሎቱ 5 ዓመት የሆነ አንድ ሲቪል ሰራተኛ ደሞዙ 3000 ቢሆን 3000 ሲባዛ በ5 ሲባዛ 1.25 እኩል ይሆናል 18,750 ብር የአንድ ጊዜ ዳረጎት አበል ይከፈለዋል። ምሳሌ 2፣ አንድ የመከላከያ ሰራዊት ወይም የፖሊስ አባል አገልግሎቱ 5 ዓመት ቢሆንና ደሞዙ 3000 ቢሆን 3000 ሲባዛ በ5 ሲባዛ በ1.65 እኩል ይሆናል 24,750 ብር የአንድ ጊዜ ዳረጎት አበል ይከፈለዋል። ሊድን የሚችል የስራ ላይ ጉዳት ዳረጎት ወይም የአንድ ጊዜ ክፍያ ለማግኘት የጉዳት መጠኑ ከ10% በላይ መሆን አለበት። የመንግስት ሰራተኛው ጉዳት ከደረሰበት ቀን በፊት ባለው ወር የተከፈለው መደበኛ የወር ደመወዝ መጠን ሲባዛ በ5 ሲባዛ በ12 ወራት ሲባዛ በ47% ሲባዛ የጉዳት መጠን በመቶኛ ይሆናል ማለት ነው።
ለምሳሌ ሰራተኛው ከጉዳት በፊት የነበረው ደሞዝ 4000 ብር ቢሆን እና የጉዳት መጠኑ 20% ቢሆን 4000 ሲባዛ 47% ሲባዛ በ5 ሲባዛ በ12 ሲባዛ በ20% ይሆናል። 22,560 ብር የአንድ ጊዜ ክፍያ ያገኛል። የተተኪዎች የዘለቄታ ጡረታ አበል ስሌት። ሟች የመንግስት ሰራተኛው ወይም ጡረተኛ ያገኝ ይችል የነበረውን የጡረታ አበል 50% የሟች ሚስት ወይም ባል ያገኛል። ለምሳሌ ሟች የመንግስት ሰራተኛው ወይም ጡረተኛ ያገኝ የነበረው አበል 4000 ብር ቢሆን ሚስት ወይም ባል 4000 ሲባዛ 50% እኩል ይሆናል 2000 ብር ይወሰናል ማለት ነው። እድሜያቸው 18 ዓመት ያልሞላቸውና አካል ጉዳተኛ ወይም የአእምሮ ህመምተኛ ከሆኑ 21 ዓመት ያልሞላቸው ልጆች እያንዳንዳቸው ዋናው ባለመብት ወይም ሟች ያገኝ ይችል የነበረውን የጡረታ አበል 20% ይሆናል። ለምሳሌ ሟች የመንግስት ሰራተኛ ወይም ጡረተኛ ያገኝ የነበረው አበል 4000 ብር ቢሆን ልጅ 4000 ሲባዛ 20% እኩል ይሆናል 800 ብር የጡረታ አበል ያገኛል። ሆኖም ወላጆቹ የመንግስት ሰራተኞች ሆነው ሁለቱም ወላጆቹ የሞቱበት ተተኪ ልጅ ከእያንዳንዳቸው 20% በድምሩ 40% ተሰልቶ የጡረታ አበል እንዲያገኝ ይደረጋል። ነገር ግን ከሁለቱ የአንዱ ጡረታ አበል 30% ተሰልቶ ከ40% የሚበልጥ ከሆነ የተሻለውን የጡረታ አበል እንዲያገኝ ይደረጋል። የወላጅ እናትና አባት ጡረታ አበል። ሟች የመንግስት ሰራተኛ ወይም ጡረተኛ ያገኝ ይችል የነበረውን የጡረታ አበል 15% ይሆናል። ለምሳሌ ሟች የመንግስት ሰራተኛ ወይም ጡረተኛ ያገኝ ይችል የነበረው 4000 ብር ቢሆን የሟች ወላጅ እናትና አባት እያንዳንዳቸው 4000 ሲባዛ 15% እኩል ይሆናል 600 ብር ይሆናል ማለት ነው። ሆኖም ከወላጆቹ ሌላ ተተኪ ሚስት ወይም ባል ወይም ልጅ ከሌለ 20% እንዲያገኙ ይደረጋል። ለምሳሌ ሟች የመንግስት ሰራተኛ ወይም ጡረተኛው ሊያገኝ የነበረው አበል 4000 ብር ቢሆን እያንዳንዳቸው 4000 ሲባዛ 20% እኩል ይሆናል 800 ብር የጡረታ አበል ያገኛሉ። ሚስት ወይም ባል እና ከአንድ በላይ ልጆች ለምሳሌ ሶስት ልጆች እና እናትና አባት ቢኖሩት የሁሉም ተተኪዎች ድምር ድርሻ ዋናው ባለመብት ወይም ሟች ያገኝ ከነበረው አበል ከ100% በላይ መብለጥ ስለሌለበት ልዩነቱ ከሁሉም ተተኪዎች ድርሻ ላይ የሚቀነስ ይሆናል። ምሳሌ የሚስት ወይም የባል የሶስት ልጆች የእናትና የአባት ድርሻ የነበረው percent ተደምሮ ማለትም 50% ሲደመር 20% ሲደመር 20% ሲደመር 20% ሲደመር 15% ሲደመር 15% እኩል ይሆናል 140% በመሆኑ የሚስት ወይም የባል ድርሻ 4000 ሲባዛ 50 ሲካፈል ለ140 እኩል ይሆናል 1428 ከ57 ሳንቲም ይሆናል። የልጆች ድርሻ ለሶስቱ ለእያንዳንዳቸው 4000 ሲባዛ በ20 ሲካፈል ለ140 እኩል ይሆናል 571 ከ42 ሳንቲም ይሆናል። የእናትና አባት ድርሻ ለእያንዳንዳቸው 4000 ሲባዛ 15 ሲካፈል ለ140 ይሆናል 428 ብር ከ57 ሳንቲም የጡረታ አበል ይሆናል ማለት ነው። የተተኪዎች ዳረጎት። የሚስት ወይም የባል ዋናው ባለመብት ወይም ሟች ሊያገኝ ይችል የነበረውን የዳረጎት አበል 50% ይሆናል። እድሜያቸው 18 ዓመት ያልሞላቸው የአካል ጉዳተኛ ወይም የአእምሮ ህመምተኛ ከሆኑ 21 ዓመት ያልሞላቸው ልጆች ዋናው ባለመብት ወይም ሟች ያገኝ ይገባ የነበረውን ዳረጎት አበል 20% ያገኛሉ። ነገር ግን ለእናትና አባት የተተኪ ዳረጎት አበል አይከፈልም። የጡረታ አበል በውክልና ስለሚከፈልበት ሁኔታ። አንድ የጡረታ ባለመብት በእርጅና፣ በህመም፣ ውጭ ሀገር በመሄድ፣ በትምህርት፣ በህግ ከለላ ስር በመሆን ወይም በእስራት፣ ስራ ተቀጥሮ ከአካባቢው ወይም የጡረታ አበል ይከፈልበት ከነበረው ክፍያ ጣቢያ ርቆ በመሄዱ የጡረታ አበሉን ተከታትሎ ለማስወሰን ወይም ቀርቦ ለመቀበል በማይችልበት ሁኔታ ላይ ከሆነ ጉዳዩን በወኪል አማካኝነት ለማስፈጸም ወይም አበሉን በወኪል አማካኝነት ለመቀበል ይችላል። ባለመብቱ ከተወካዩ ጋር በመሆን በአካል ቀርበው ውክልናውን በኤጀንሲው በዋና መስሪያ ቤት፣ በሪጅን፣ በቅርንጫፍና በመስክ ጽሕፈት ቤቶች መፈጸም ይኖርበታል። ሆኖም የውክልና አገልግሎቱ በባንክ የሚከፈላቸውን የጡረታ ባለመብቶች አይመለከትም።
ለውክልና አፈጻጸም የሚቀርቡ ማስረጃዎች፦ በህመም ምክንያት ከሆነ በህመም ምክንያት የማይንቀሳቀስ ስለመሆኑ የሕክምና ማስረጃ፣ በስራ ከመኖሪያ አካባቢው ርቆ በመሄዱ ምክንያት ከሆነ ስራ ስለመቀጠሩ ከቀጣሪው ወይም በግል ስራ ተሰማርቶ ከሆነ ከቀበሌ የተሰጠ ማስረጃ፣ በትምህርት ምክንያት ከሆነ ከሚማርበት የትምህርት ተቋም የተሰጠ ማስረጃ፣ ወደ ውጭ ሀገር በመሄድ ምክንያት ከሆነ ደግሞ የባለመብቱ ፓስፖርትና መግቢያ ቪዛ ፎቶኮፒ፣ ሳይወክል ሄዶ ከሆነ ባለበት ሀገር የኢትዮጵያ ኤምባሲ ወይም ቆንስላ ጽሕፈት ቤት አማካኝነት ውክልና የተፈጸመበት ማስረጃን ይጨምራል። በሕግ ከለላ ስር በመሆኑ ወይም በመታሰሩ ምክንያት ከሆነ ከማረሚያ ቤቱ ስልጣን ባለው ኃላፊ የተሰጠ ማስረጃ፣ የኢትዮጵያ ዜግነት በመቀየሩ ከሆነ የኢትዮጵያ ተወላጅ የውጭ ሀገር ዜጋ ስለመሆኑ በውጭ ጉዳይ ሚኒስቴር የተሰጠ ማስረጃ ሲቀርብ ውክልናው ይፈጸማል። ውክልናን ስለማራዘም፣ አንድ የጡረታ ባለመብት የሰጠውን ውክልና ሊያራዝም የሚችለው በጤና ጉድለት፣ በእርጅና ወይም እድሜ በመግፋት ወይም ከአቅም በላይ በሆነ በሌላ ምክንያት በአካል ቀርቦ የጡረታ መብቱን መጠቀም የማይችል መሆኑ ሲረጋገጥ፣ በየ3 ወሩ በአካል እየታዩ ወይም የጡረታ ባለመብቱ ከሚኖሩበት ቀበሌ አስተዳደር ጽሕፈት ቤት በሕይወት ስለመኖራቸው ማስረጃ ሲቀርብና በኤጀንሲው የስራ ኃላፊዎች ታይቶ ውሳኔ ሲሰጥበት ነው። በውጭ ሀገር የሚኖሩ ባለመብቶች ውክልና ሊራዘም የሚችለው በየዓመቱ ከሚኖሩበት ሀገር የኢትዮጵያ ኤምባሲ ወይም ቆንስላ ጽሕፈት ቤት ወይም በሚኖሩበት ሀገር ውክልና ለመስጠት ስልጣን በተሰጠው አካል መሰረት ውክልናውን አድሶና በየጊዜው ፓስፖርቱ የታደሰበትን ማስረጃ ሲያቀርብ ነው። በትምህርት ላይ በመሆኑ ምክንያት ውክልና የሰጠ ባለመብት በአንድ ይቅርታ በትምህርት ላይ በመሆኑ ምክንያት ውክልና የሰጠ ባለመብት በዓመት አንድ ጊዜ በአካል ቀርቦ በመታየት ውክልናውን ማራዘም ይችላል። በሕግ ከለላ ስር በመሆን ወይም በመታሰር ምክንያት ውክልና የሰጠ ባለመብት በዓመት አንድ ጊዜ ከታሰረበት ማረሚያ ቤት በሕይወት ስለመኖሩ ማስረጃ ሲያቀርብ ውክልናው ይራዘማል። ውክልናው መራዘም ከሚገባው ጊዜ በኋላ እስከ 36 ወራት ወይም በ3 ዓመታት ጊዜ ውስጥ በሕይወት መኖሩ ከተረጋገጠ ወይም በአካል ቀርቦ ከታየ ውዝፍ የጡረታ አበሉ ይከፈለዋል። ትክክለኛ የጡረተኞች ዓመታዊ መረጃ ስለማረጋገጥ፣ የጡረተኞቹን ብዛትና የሚከፈለውን የአበል መጠን ለማወቅ በዓመት አንድ ጊዜ በየክፍያ ቦታዎች ወይም እንደ አስፈላጊነቱ በተቋቋመ አንድ ማዕከል የጡረታ ባለመብቶችን በአካል በማየት የማረጋገጥ ስራ ይከናወናል። የአፈጻጸም መርሃ ግብሩም አንድ ወር አስቀድሞ ለባለመብቶች እንዲታወቅ ይደረጋል። በወቅቱ ያልተገኘ የጡረታ ባለመብት ባለበት አካባቢ በቅርበት በሚገኘው ማንኛውም የኤጀንሲ ዋና መስሪያ ቤት፣ ሪጅን፣ ቅርንጫፍና መስክ ጽሕፈት ቤቶች በአካል በመቅረብና ማስረጃውን በማሳየት ሪፖርት ማድረግ ይኖርበታል። የጡረታ አበል አከፋፈል። የዘለቄታ የጡረታ አበል በየወሩ ከወሩ የመጀመሪያ ሳምንት ጀምሮ ይከፈላል። የዳረጎት የጡረታ አበል ለአንድ ጊዜ ብቻ የሚከፈል ነው። የጡረታ አበል ክፍያ የሚፈጸመው በከፋይ ተቋማት ሲሆን እንደ ሁኔታው በባንክ፣ በብድርና ቁጠባ ተቋማትና በፖስታ ቤት ይከፈላል። የዘለቄታ ጡረታ ባለመብት አበሉን በየወሩ በአካል ቀርቦ መቀበል አለበት። የይርጋ ጊዜ አፈጻጸም። ቀጥሎ ከተገለጸው ጊዜ በኋላ የሚቀርብ የጡረታ አበል ክፍያ ጥያቄ በይርጋ ይታገዳል። የዘለቄታ ጡረታ አበል ጥያቄ ሳይቀርብ ወይም የጡረታ አበል ተወስኖ እያለ ባለመብቱ ሳይቀበል ወይም ውክልና ሳያድስ ከ3 ዓመት በላይ ለሆነ ጊዜ ከቆየ በይርጋ ታግዶ ካመለከተበት ወር ጀምሮ ይከፈለዋል። የልጅ የጡረታ አበል ጥያቄ እድሜው 18 ዓመት፣ አካል ጉዳተኛ ወይም የአእምሮ ህመምተኛ ከሆነ ደግሞ 21 ዓመት ከሞላ ከ3 ዓመት በኋላ ከቀረበ በይርጋ ይታገዳል። የዳረጎት አበል ጥያቄ ጥቅሙን ለማግኘት ከሚቻልበት ቀን፣ ወርና ዓመተ ምህረት አንስቶ ከ3 ዓመት በላይ ለሆነ ጊዜ ከቆየ በይርጋ ይታገዳል። መረጃዎቻችንን እዚህ ላይ ጨርሰናል። ለበለጠ መረጃ 888 የነጻ ጥሪ የስልክ መስመራችንን ይጠቀሙ። መልካም ጊዜ።